ይፍቱኝ ይባርኩኝ አባታችን፣ እንኳን ደህና መጡ።
እግዚአብሔር ይባርክልን ይጠብቅልን። እንደምናችሁ የልዑል እግዚአብሔር ቤተሰቦች ሰላም ናችሁ?
እግዚአብሔር ይመስገን ቀሲስ።
እግዚአብሔር ይመስገን አባ።
እንዴት ነው መንፈሳዊ ውጊያ እየበረታችሁ ነው?
እግዚአብሔር ይመስገን አባታችን፣ እየበረታን ነው።
ያው እዚህ ያለው የጠላት ኃይል በልዑል እግዚአብሔር ፍቃድ በልዑል እግዚአብሔር ኃያልነት አጋንንት እየተዋረደ ነው።
እናንተ እንዴት ናችሁ? በጣም አባታችን በጣም። እናንተ እንዴት ናችሁ? እየበረታችሁ ነው?
ተመስገን። የእግዚአብሔር ወፍጮ በቀስታ ነገር ግን የእውነት ይፈጫል። ሁሌ ይቺን እላታለሁ ከድሮ ጀምሮ በቀስታ ነው፣ ግን ሲፈጭ የእውነት ነው። አድሎ የለበትም። የእውነት ኃይል ሞገስ ያለበት ነው። እኔም በአገልግሎቱ በደንብ ጄሪታችንም ከተነቃነቀ በሚዲያው በኋላ አባም አባቴም አባታችሁም በሰፊው ይኸው በግራም በቀኝም አገልግሎቱን ይዘናል። እግዚአብሔር ስሙ የተመሰገነ ይሁን።
አሜን አሜን።
ትላልቅ ካቴድራሎችም ደብዳቤ ጽፈዋል፣ ግን ይቆየን በማለት በዚህ አፍሪካ ህብረት ቅዱስ ሚካኤል ካቴድራል የአገልግሎት ጥሪም ደርሶኛል። ነገር ግን ወደ መሀሉም ለመግባት ምንም የሚከለክለን ነገር ባይኖርም የእግዚአብሔር ኃያልነት እና ጊዜው እስኪደርስ በጣም የክርስቶስን ሕይወት እንድታስታውሱት ያደርጋል። ክርስቶስ የመጣበትን ዓላማ በምድር እኛ ስንተገብር እግዚአብሔር ፈቅዶ ስናደርግ፣ ስንሆን፣ ስናሳይ ለካ ዓላማው ይህ ነው። ለካ በመናቅ ውስጥ፣ በመሰደብ ውስጥ፣ በመጠላት ውስጥ፣ በመንቋሸሽ ውስጥ እግዚአብሔር ይሰራል። ለካ እኛ የእሱን ስንሰራ እሱ ደግሞ በጊዜ በወቅቱ እሱ ደግሞ የእኛን ይሰራል የሚል መንፈሳዊ ብቃት ያዘለ ትልቅ የሰው ችግር በጣም ከአይምሮ በላይ እንደሰፋ እንደ ሀገርም እንደተቸገር ግን አሁንም ነገም ከነገ ወዲያም እግዚአብሔር አምላክ በጊዜውና በሰዓቱ ሰው እያስነሳ እንደዚሁም በዚህ ባለው ነባራዊ ሁኔታ በ social media ው ለምታደርጉት መንፈሳዊ ቀና ጉዞ እግዚአብሔር ይቅደምላችሁ። ነበሩ እኮ ከማለት ከዲያብሎስ ከመጠለፍ ከክፉ ሀሳብና ወሬ ከመቆየትና ከማድረግ እግዚአብሔር ይሰውረን።
አሜን አሜን።
አሜን አባታችን።
ይባርኩን አባታችን። ትክክል ነው። ህመም መስማት ይችላል እና በሁለት በሶስት አይነት ይታያል። የሚሰማው ይህን ትምህርት አሁን የገባቸው በሶስት ነገር ይታያሉ። አንደኛው ዝም ብሎ ትምህርቱን የሚሰማ ግን ወደ ተግባር ያልገባ፣ ሶስተኛው ደግሞ ትምህርቱን ሰምቶ ወደ ተግባር ቀይሮ ህይወቱን የሚኖር ሰው ነው እና እነዛ ሰዎች ናቸው ይህን ህመም የሚረዱት። ስለዚህ የግዴታ ያንን ህመም መታመም ያስፈልጋል የሰውን ስሜት ለመረዳት። ያም ነው አሁን እየሆነ ያለው። እግዚአብሔርም ስሙ የተመሰገነ ይሁን። ያው ወደፊት መሄድ ነው ከኛ የሚጠበቀው እና እህት ወንድሞቻችን እያደረጉት ያሉት አባታችንም አቋም ያለው ትምህርትም ስለሆነ እስከዚህ ሰዓት ድረስም አሉ፣ ወደፊትም ይቀጥላል። እንግዲህ ሰው የደረሰበትን ያህል የተፈቀደለትን ያህል ያገለግላል እና እሳቸው የጀመሩት ትምህርት ዛሬ በብዙ ቦታ ላይ ሄዷል። ብዙዎች እየተቀየሩ ነው። ተግባራዊ ህይወት እየኖሩ ነው። መንፈሳዊ ህይወታቸው በጣም የጠነከረ ነው። አንዳንድ መስገድ መንበርከክ ጀምረው ጥያቄያቸውን ወደ አባት ስንመጣ እየከበዳቸው ነው እና እነሱ ስገድ ያሏቸው ልጆች ዛሬ ሰግደው መንፈሱ ሲጮህ ይሄ ነገር ምንድን ነው የሚሉት በዝተዋል እና እግዚአብሔር ስሙ የተመሰገነ ይሁን እንላለን።
እንግዲህ እግዚአብሔር የፈቀደ ድረስ ይሄዳል። ያው እንግዲህ እኛም ህይወቱን እየኖርነውም ስለሆነ ብዙም ይሄ ማዕበል ለእኛ ብዙም አይደለም። ማንም ሰው ደግሞ አልጋ ባልጋ ሆኖለት የሄደ የለም እና እግዚአብሔር ስሙ የተመሰገነ ይሁን። እዚህ ደርሰናል። እንግዲህ ቀሪውንም ጊዜ ደግሞ እሱ ያስተካክልልን። ያው አባቶቻችንም ሁሉ ሰላም ጤና ይስጥልን እንላለን። እግዚአብሔር ይመስገን። ሚዩታችሁን እየከፈታችሁ ሰላም በሉ ወንድሞቻችን እህቶቻችን።
አዎ፣ እግዚአብሔር ስሙ የተመሰገነ ይሁን። ካልተኖረ ወጣትነት ያልተኖረ ክርስትና በጣም ይቆጫል። ክርስትና መኖር ነው፣ የሚተነተን የሚኖር ህይወት ነው እንጂ የሚተነተን ወይም ደግሞ እንደዚህ አንዳንዴ liturgical ም ያዩታል። በብዙ አይነት መንገድ መንፈሳዊ ጉዞን ለማቀጨጭ የሚሄዱ አሉ። ለነሱ ስራቸው ነው። ሰው እንደ ፍጥረቱ እንደ መልኩ የተለያየ ሀሳብ የተለያየ ግንዛቤ ቢኖረውም ስገዱ፣ ጹሙ፣ ጸልዩ ማለት ለሱ ከከበደው ይሄን ማድረግ እያቃተው ሌላ ነገር ስም የሚሰጥ ከሆነ በእውነት ነው የምላችሁ ችግር አለ። ስለዚህ እነሱን ባንጎተጉታቸውም ህይወታቸው ተጎትጉቷል፣ ህይወታቸው አልቋል። ግራ በመጋባት ውስጥ ናቸው። ተኝተው ይቃዣሉ፣ ቆመው ይቃዣሉ እና መንፈስ ነው ብለው አምነው ከመዋጋት ይልቅ ክፉ መንፈስ ምን እንደሚያደርግ ጌታችን መድኃኒታችን ኢየሱስ ክርስቶስ አስረግጦ ነግሮናል። ሉቃስ 4 ወንጌል 30 አልፎ ከሄደ በኋላ ወደ አጋንንት ወዳደረባቸው ሰዎች ነው የመጀመሪያ ጉዞውን ያደረገውና ሉቃስ ወንጌልን ስንመለከት ያንን ነገር ያስገነዝበናል። ስለዚህ አልፎ የሚሄድ ሰው ነገውን ያውቃል። አልፎ የሚሄድ ሰው የትላንትና ህይወቱን ያውቃል። አልፎ የሚሄድ ሰው የማያልፉትን በዝምታ ያሳልፋልና እኔ በብዛት እግዚአብሔር ይመስገን ምንም አባ 40 ዓመት ይህን ሁሉ አገልግሎት እያደረገ ለእንደዚህ አይነት ሰው ጆሮ ከሰጠ አንድ መንፈሳዊ ብቃትን ያደክሙታል፣ ሁለት ከእግዚአብሔር የሚሰጥን መለኮታዊ ብርታትና ጥንካሬ እንዳያድግ ወይም ደግሞ በስጋዊ ሀሳብ ተጠልፈ እንድትቀር በንዴት በቁጭት እነዚህ ስለሆነ ዋናው የሴጣን ትግልና የዲያብሎስ በሰው ልጆች ላይ እያደረ የሚሰራው መሰረታዊ ጥቃቶች እነዚህ ስለሚሆኑ መንፈስ ከፍ ማለት በጣም ብዙ ትምህርቶች ተምረናል። እንዲሁም እንደ አዲስ እግዚአብሔር በፈቀደልን መጠን ለትውልዱ አሁን ላለው generation መጽሐፍ ቅዱስን ይዘን በሰፊው እየተማማርን ነው እና ከፍ ያለ ሰው ያደከመኝ ተራራ ለከፍታ ነው ይባላል እኮ። አንድ ተራራ ስንወጣ ያደክመናል፣ ወጥተን የምናየው ግን የከፍታ ማማ ላይ ወጥተን ወደ ታች ያለውን ነገር ማየት እንችላለን። ስለዚህ ከእንደዚህ አይነት ብዥታ ወጥቶ አጥርቶ ማየ እንዳለው ወደፊት መቀጠል ነው። አሁን ይኸው ካቴድራሉም ምኑም አገልግል ናልን ሰው ተጨንቋል። ጥያቄ መጠየቅ ምዕመኑ እየጀመረ ነው እና ይህ ሁሉ የሆነው በጣም ባለው ጊዜና ወቅት እግዚአብሔር ያለምንም ፎርሙላ ያለምንም calculate ለሰው ልጆች ምን አይነት ህይወት እንደሚገባቸው የሚያውቅ አምላክ ነው። ዲያብሎስም በዛ ልክ የሰው ልጆች ምን ያህል ደካማ ጎናቸውን፣ ምን ያህል ውጥንቅጥ ህይወታቸውን፣ ምን ያህል ያልኖሩትን ክርስትና፣ የ social media ም ክርስትና አለ በብዙ መንገድ ስላለ ያንን በጎደለው ነገር ውስጥ እየገባ ክፋትን፣ ጥፋትን፣ ውድመትን፣ አለማስተዋልን፣ መልካም የሆነውን ነገር አለመመልከትን ይዘራል። ስለዚህ ጉዞህን ወደፊት እግዚአብሔርን ይዘህ ድንግል ማርያምን ይዘህ ወደፊት ማድረግ ነው። እንግዲህ በቅርቡም ትልቅ የምስራች አለን። ይህ ምንድነው? በኮሪደር ምክንያት ለ2 ወር ያህል መጽሐፍም የአባም መጽሐፍ ከቁጥር 1 እስከ 4 እንደዚሁም የተለያዩ ንዋያተ ቅድሳት የነበረው ቤተሳይዳ ዝግ ነበር። ምክንያቱም ወደኋላ በኮሊደሩ መሸሽ ስለነበረብን ያ ቦታ ወደኋላ ሸሽቶ ተስተካክሎ በቅርብ በዚህ በሚቀጥለው ሳምንት ውስጥም ይመረቃል እግዚአብሔር ፈቅዶ። ለ2 ወር ግን የአገልግሎት ወይም ደግሞ ህዝቡ የሚፈልገውን ነገር እያገኘ አልነበረም። ምክንያቱም እንደ ሀገር የመጣ ስራ ስላለ ወደኋላ በመጠጋት አሁን በደንብ በመጨረስ ላይ እንገኛለን። ጄሪ እህታችን በውስጥ መስመር ልኬልሽም ነበር፣ አይተሽዋል።
ቀሲስዬ ይሄንን መስመር ወጥቼ ነበረ። በጣም ይቅርታ። እንግዲህ ያለውን ነገር አሁን ገብቼ አለው። ይቅርታ።
ጀሪ ዝም ብሏል።
ይሰማችኋል?
በደንብ share ይደረግ እንጂ ቤተሰብ።
አሁን ይሰማል።
ይቆራረጣል።
አሁን ይሰማል። በደንብ share
እናንተ እስከዛ ቀጥሉ። እኔ አሁን 3:30 ነው በዚህ ሰዓት አቆጣጠር። ነገም ጉባኤ አለ። ካላችሁ ተመልሼ እመጣለሁ።